ጥቅምት 11 ቀን 2017 ዓ.ም በግዙፏ የገበያ ማዕከል መርካቶ ሸማተራ አካባቢ ከፍ ያለ የእሳት አደጋ መከሰቱ ይታወሳል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም በአካባቢው ተገኝተው ሱቅ የተቃጠለባቸው ነጋዴዎችን ጠይቀዋል። መልሶ ማቋቋም የሚቻልባቸውን መንገዶችም ተመልክተዋል። ሱቅ የተቃጠለባቸው ነጋዴዎች በአጭር ጊዜ ወደ ስራ በሚመለሱበትና አካባቢው ደረጃውን በጠበቀ መልኩ መልሶ በሚገነባበት ጉዳይ ላይ ከተማ አስተዳደሩ ሲመክር መቆየቱንም ከንቲባ አዳነች አቤቤ ተናግረዋል።
በዋናነት አሁን እዚህ በአይን ማየት የፈለግነው አንደኛ ሱቁ የተቃጠለባችሁ መልሳችሁ መስራት እንድትችሉ፣ በቋሚነትና በዘላቂነት ደግሞ በአክሲዮን በመደራጀት ደረጃውን የጠበቀ መነገጃ ስፍራ፣ የግብይት ስፍራ መስራት አስፈላጊ መሆኑን፣ እስከዛ ድረስ መቼም የግዴታ ገቢ ያስፈልጋል። ቤተሰብ አለ፣ ብዙ የተለያዩ ጫናዎች ይኖራሉና በጊዜያዊ መነገድ የሚቻልበትና አግባብ ደግሞ መፍታት ስላለብን ነው። ቦታውን ከዚህ በፊት እናንተም እንደምታውቁት ከኛ በላይ መናገር ትችላላችሁ። ለአደጋ የበለጠ ተጋላጭ ያደረገው የእሳት አደጋው መነሳቱ ብቻ አይደለም። ተሽከርካሪ እንደ ልብ ገብቶ ቢሆን ኖሮ በቀላሉ መታደግ ይቻል ነበረ። ወደፊትም ቢሆን ይሄንን በሚቀንስ መንገድ ካላረግነው በአንድ አጋጣሚ እንደዚህ አይነት ችግር ቢነሳ ተጋላጭነት ብቻ ሳይሆን መቋቋም ያቅተናል፣ ማትረፍ ያቅተናል። እንደዛ እንዳይሆን በጣም ጥንቃቄ ያስፈልገዋል። ቀጥሎ የሚሰራው ላይ
በአካባቢው ያለውን መጨናነቅ በዘላቂነት ለመቅረፍና ነጋዴዎች ለአደጋ ተጋላጭ በማይሆኑበት መልኩ ደረጃውን የጠበቀ የገበያ ማዕከል መገንባት እንዲችሉ ከተማ አስተዳደሩ አስፈላጊውን ሁሉ ድጋፍ እንደሚያደርግም ከንቲባ አዳነች አስታውቀዋል።
ደረጃውን በጠበቀ መንገድ ሌላው ቢቀር ተሽከርካሪ ወደ ውስጥ መግባት የሚችልበትን እድል በመስጠት መስራት የምንችለው የሚል ጥሩ ዲዛይን ተሰርቶለት እንድትሰሩ እናደርጋለን። በሌላ በኩል ደግሞ የተረፈውም ቀላል አይደለም። እሱንም አስፈላጊውን ጥገና አድርጎ የንግድ እንቅስቃሴውን መቀጠል ያስፈልጋል። እናንተ ለእንደዚህ አይነት ተጋላጭነት የሚዳርጉ ነገሮችን ተደራጅታችሁ ወደፊትም ለመቀነስ መስራት ደግሞ ይጠበቅባችኋል።
አካባቢው ደረጃውን በጠበቀ መልኩ እስኪገነባ ሱቅ የተቃጠለባቸው ነጋዴዎች በጊዜያዊነት ወደ ስራ እንዲመለሱ ከተማ አስተዳደሩ የ20 ሚሊዮን ብር ድጋፍ ማድረጉን ያስታወቁት ከንቲባ አዳነች የገንዘብ ድጋፉንም ለተወካዮች አስረክበዋል።
ለዛሬ እናንተም እንድትበረታቱ እኛም ደግፈናችሁ እንሰራለን ብለን እንደ መንግስት የተወሰነ ድጋፍ ይዘን መጥተናል። 20 ሚሊዮን የሚሆን በጀት መድበን ብሩ ሰጥተን ስትሰሩ ከምትዘገዩ እንደ መንግስት እኛም አስፈላጊውን መስሪያ ቤት መድበን ቶሎ መገንባት የምትችሉበትን የአይነት አስተዋጽኦ እናደርጋለን ማለት ነው። እናንተም እንግዲህ መርካቶን በደንብ አስተባብሩ። በችግር ጊዜ በአደጋ ጊዜ መተባበር፣ አብሮ መሆን፣ መደጋገፍ እጅግ በጣም የዳበረ ባህል አለን። እሱም በመጠቀም ማንም በዚህ እሳት ምክንያት ገቢ አጥቶ ሌላ ችግር እንዳይጋለጥ በዚሁ አደራ ለማለት እወዳለሁኝ።
ድጋፉን የተቀበሉ የአካባቢው ነጋዴ ተወካዮችም ከተማ አስተዳደሩ አደጋው ከተከሰተበት ጊዜ ጀምሮ ላደረገው ድጋፍና ክትትል ምስጋናቸውን አቅርበዋል።
የከተማ አስተዳደሩ መቼም ከወረዳ ጀምሮ የተደረገልን ከፍተኛ ትብብር፣ ከፍተኛ እገዛ ነው። እሳት አደጋ ከኛ አልተለየም፣ አስተዳደሩ ከኛ አልተለየም፣ ፖሊስ ከኛ አልተለየም። በእውነት እንደ አንድ ኢትዮጵያዊ በትክክል እያገለገሉ እንደሆነ የተረዳንበት እንትን ነው።
በእውነት በእውነት ምንም ያላሰብነውና አንድ መንግስት ከነጋዴው የጀርባ አጥንት መሆኑን ያየንበት፣ እኛም ግብር በመክፈላችንና ህጋዊ በመሆናችን ያስደሰተን ቀን ቢኖር ዛሬ ነው።
የከተማ መስተዳደሩ ደግሞ ያላሰለሰ ጥረት በማድረግ እኛ አሁን ወደ ስራ እንድንገባ ያደረገልን ከፍተኛ ጥረት እናመሰግናለን። በነጋዴው ማህበረሰብ አማካይነት እኔ ምስጋና እንዲደርስ እፈልጋለሁ።
አካባቢው ያረጁ ቆርቆሮ ቤቶች የሚበዙበት፣ በቀላሉ ተቀጣጣይ የሆኑ ቁሶች ያሉበት የንግድና የመኖሪያ አካባቢ ከመሆኑ ባሻገር መንገድ አለመኖሩ አደጋውን እንዳባባሰ ያነሱ ተወካዮቹ የአስተዳደሩ ድጋፍና ክትትል አካባቢውን በተሻለ ደረጃ መልሶ ለመገንባት ስንቅ እንደሚሆናቸውም ተናግረዋል።
ችግራችን የመንገድ ችግር ነበረ። እሳት አደጋ በደንብ ተከላክሎልናል። መንገድ ባለመኖሩ ግን ማጥፋት አልቻለም እና መንገድ አለመኖሩ በቃ የጉዳታችን ትልቁ እንትን መንገድ ነው። አሁንም መስተዳደሩ ይሄንን መንገድ ወደፊትም እንዲህ አይነት ነገር እንዳይከሰትብን መንገድ እንዲያስተካክልልን በጥብቅ በጥብቅ አደራ ማለት እፈልጋለሁ።
እኛም ይህንን አልምተን ይሄ ቦታ ዳግም ለእሳት እንዳይዳረግ፣ ለሌባ እንዳይዳረግ ለብዙ ዘመናት ለ18 ዘመን እናልማ ብለን የጠየቅነውን ጥያቄ ክብር ከንቲባ አንድ በአንድ በመርካቶ ደረጃ እየመለሱ ስለሆነ እጅግ እጅግ ምስጋና አቀርባለሁ።
የበለጠ እሳቸው እንዳሉትም እኛ ተንቀሳቅሰን ይህንን የአካባቢ ይሄ ቦታው ለንግድ አመቺ እንዲሆን በአክሲዮን ተደራድረን ወደፊት ዘመናዊ የገበያ ማዕከል እንድንገነባ ያላሰለሰ ጥረት እናደርጋለን።